አሁን ላይ ወደ 2 ሚሊዮን ብር ገብቷል ያለ በቀን 36 ሺህ ሸገር ዳቦ ነው የምናስገባው ማለት ነው በአንድ ቀን። ከዛ መካከል አሁን ይሄ ህንጻው ነው ማለት ነው።
ይሄ መቼ የተጀመረ ነው?
ከአንድ አመት በላይ ሆኖታል። ወደ አንድ አመት ከ3 ወር ምናምን። በኮቪድ ጊዜ መጣችሁ ከነበራችሁ እነዚህ ምናምን የኮቪድ ማኖሪያዎች ናቸው።
ኮቪድ አልመጣም።
እነዚያ ምናምን እንደዚህ ሰዎችን ከጎዳና በርካታ ሰዎችን አንስተናል በኮቪድ ጊዜ ማለት ነው። እና ወደ 1000 ምናምን ሰዎችን አንስተናል በኮቪድ እና በክረምት ውስጥ ማለት ነው። እና በዛ ሰዎችን የምናስቀምጥባቸው ማቆያ ቤት ነበሩ። ሰዎች አረጋኖች የሚኖሩበት ቤት ነበር ማለት ነው። አሁን ግን ህንጻው ሲቆፈር ገደልም ስለሆነ ትንሽ risk ም ስላለ አውጥተን ወደ ሌላ class ወስደናቸዋል ማለት ነው። አሁን ላይ ግን እንደ store ያገለግሉናል ማለት ነው።
ሰው የለበትም።
አዎ ሰው የለበትም። አሁን የተለያዩ store ኦች ግን ናቸው። እንደዚህ አልባሳት የተለያየ ሁሉም ሲያገለግል አልባሳት ሲሰጠን ለኛ እነሱ እንደ ማስቀመጫ እየተጠቀምንባቸው ነው ማለት ነው። እንግዲህ ይሄ እስከዚህ ድረስ ነው የሚቆፈረው። እንደ አጠቃላይ ሙሉ ግቢ ነው የሚቆፈር ማለት እንችላለን። ይሄ 20 ሺህ ካሬ ነው፣ ሁሉም ነው የሚቆፈር። ለጊዜው ይሄ የሴቶች ግቢ ነው። ምናልባት ካላስታወሳችሁ ይሄ ቆርቆሮች እዛ የሚታዩት እንዳጠቃላይ ሙሉዎች ሴቶች ናቸው። እንግዲህ ከ2500 በላይ ሴቶች አሉ መቄዶንያ ውስጥ እና ሴቶች ለብቻቸው ነው የሚኖሩት። ግቢ ያላቸው አእምሮ ህመምተኞችም ዳይፐር ተጠቃሚዎችም አባቶች አረጋውያኖችም እዛ ነው የሚኖሩ ማለት ሴቶቹ ማለት ነው። ያው ወንድሞች ደግሞ እዚህ ጋር ያገገሙትና ለመጎብኘት ምናምን አንዳንድ ሰዎች የመጡ ናቸው። ዋና የሴቶች ግቢ ይሄንኛው ነው ማለት ነው። ራሳቸው ክሊኒክ አላቸው፣ እዚሁ ባለሙያ አላቸው፣ volunteer አላቸው ማለት ሁሉም ነገር እዚህ ይከናወንላቸዋል። ይሄ ቁጥር 2 ነው። ቁጥር 3 ደግሞ እነዛ ዛፎቹ ቁጥር 3 ናቸው ማለት የኛ ገና ሰው ገና አልጀመርንበትም። እንቅስቃሴውን ስላልጨረሰልን ገና አልጀመርንም እንጂ green area ነው አሁን ላይ። አረጋኖች እሁድና ቅዳሜ እንደዚህ እያወጣን ራሳቸውን እንዲያዳምጡ እናደርጋቸዋለን። ሙሉ ጫካ ነው ማለት ወደ ታች በምናምን ራስን ሰብሰብ የሚያደርጋ ቦታ ነው። ከዚህ ከህንጾች ከኮንዶሚኒየም በስተጀርባ ደግሞ ቁጥር 4 አለን ማለት ነው። በቅርቡ ነው የተቀበልነው። ያም አንድ አመት ከምናምን የሆነን ገና ከተቀበልነው ግን ወደ 700 ምናምን ሰው አለበት፣ በርካታ ሰው አለበት ማለት ነው። እንግዲህ እዛም ህንጻ እንሰራለን ብለን እናስባለን። ይሄ ውሃ ምናምን እያስቸገረን ስለሆነ ያው የመቄዶንያ ስለሆነ ነው እንጂ እንደዚህ አንድ ተቋም ቢሆን ወይም አንድ ኮንትራክተር የሚሰራው ቢሆን ኖሮ ይሄ እዚህ አይደርስም ነበር። ለምን አንደኛው ውሃው በጣም ከባድ ነበረ፣ ሁለተኛ ደግሞ አለት ነበር፣ በጣም ከባድ ነው እና እነዚህ ማሽኖች የኛ ናቸው። ማሽኖች የድርጅቱ ስለሆኑ 24 ሰዓት ነው አገልግሎት የሚሰጡት። አሁን ለምሳ ስለወጡ ነው እንጂ አገልግሎት የሚሰጡት 24 ሰዓት ነው።
እዛውን እየሰራ ነው።
አዎ እየሰራ ለዛ ነው ተሎ ያለቀ። አንድ አመት ከ4 ወር የፈጀ እንጂ ሌላ ሰው ቢይዘው ነው 2-3 አመት ሊፈጅበት ይችላል። እና ውሆችንም በፓምፕ እንትን እያስመጠጥ ነው ማለት ነው። አንዳንድ ነገሮችን ጀምረን እንዴ ሙሉ ነበር ማለት እንችላለን።
ከዚህ በላይ ነበር ማለት ነው።
አሁን በክረምት ጊዜ ምናምን ይመራል ምንጭ ምናምንም ስላለው አዎ የተወሰነ አዎ ገና እዚህ ድረስ ነው የሚቆፈረው።
በጣም ትልቅ ገደል ነው። እንደዚህ ነው ማለት ነው።
አዎ እንደዚህ ነው፣ እዚህ ድረስ ይቆፈራል ማለት ገና የ90 ሜትር ይቀረዋል ወደ ውስጥ።
ገና ወደ ታች እንዳለ
አዎ ባለ 3 basement ነው ህንጻው። ያኛው ባለ 2 ነው።
ወደ ላይስ?
ወደ ላይ ወደ 35 ምናምን ደርሷል። አጠቃላይ 39 ምናምን ነው የሚደርሰው።
ለዚህ ምንም የኪራይ ወጪ ምንም የለም ማለት ነው አይደል?
አዎ ምንም ነገር የለም። አዎ
በጣም አሪፍ ነው።
ግን ያው ይሄ ነው እንጂ የሚቀንስ ሙሉ ወጪ ግን አለብን።
አዎ እሱ
አሁን የአንድ ቀን ወጪ አሁን ቀደም ባለፉት አመታት ወደ 1.5 ሚሊዮን ብር ነበር። አሁን ላይ ወደ 2 ሚሊዮን ብር ገብቷል። ያውም በቀላሉ ነው እንጂ ከዛ በላይ ነው ወጪ የሚያወጣ ማለት ቀን በቀን ቢያንስ ከ50 ከ60 ሰው በላይ refer ይጽፋል ወደ ተለያዩ ሆስፒታሎች ማለት ነው ይሰዳል። እዚህ ያሉትን እዚሁ እናሳክማለን። ከአቅም በላይ ከሆነ ግን ሌላ ቦታ ነው የምንሰደው ማለት ነው። ሁለተኛ ደግሞ የተገልጋይ ቁጥር ቀን በቀን እየጨመረ ነው። አንተ ስትመጣ ስንት ነበረ?
20 ምናምን እንደነበር ግን አውቃለሁ። ቅርንጫፍ Branch
Branch ኦቹ አይ አሁን ላይ ደግሞ 40 branch ደርሷል።
40 ደርሷል ማለት ነው።
አዎ ሰው እየጀመረበት ማለት ነው። ሰው የተጀመረ ቦታ ምናምን የተቀበልነው ግን 125 ከተሞች ነው።
ሊቃውንትን ያድልልን።
ይችን ጎብኝታል ይመስለኛል። እናቶች ላይ ነች። አብዛኞቹ ያገግሟል አሁን ላይ ማለት ተሽሏቸዋል ማለት እንችላለን። ያው መንቀሳቀስ ስለማይችሉ ነው እንጂ ያው ብዙ ጊዜ ትንሽ ጉዳት ነገር ስላጋጠማቸው በደንብ ፈሳሽ ነገር ስለፈሰሳቸው መንቀሳቀስ አይችሉም እንጂ አብዛኞች ያገግመዋል። የተለያዩ ነገሮች ይደረግላቸዋል። ቀን በቀን እንክብካቤ ያላቸው ማለት ነው። Volunteer ም አላቸው የራሳቸው ቻን ቁርስ፣ ምሳ፣ እራት የሚያበላላቸው። ይሄ የእነሱ አልጋ ነው እንደምታየው። ምናልባት አንተ ስትመጣ እንደዚህ ላልነበር፣ አሁን ግን በጣም እየተሻለ ነው። ቀን በቀን የሰዎችን ነገር እኛ የምንፈልገውን ነገር እየተደረገላቸው ነው ማለት ነው። እና ያው መቄዶንያም የተገልጋዮች ቁጥር አሁን ላይ አንተ ስትመጣ ምናልባት 7000 ምናምን ወይም 7500 ነበር። አሁን ላይ ግን 8000 ገብቷል ማለት ነው። ያውም እዚህ ብቻ ማለት ነው፣ branch ን ሳይጨምር እዚህ 8000 አረጋውያን ያለ። በቀን 36,000 የእግር ዳቦ ነው የምናስገባው ማለት ነው። በአንድ ቀን 36,000 የእግር ዳቦ ገዝተን እናስገባለን ለአንድ ቀን ማለት ነው። ለቁርስ 18,000፣ ለምሳና ለራት 18,000 ከእንጀራ በተጨማሪ ማለት ነው። እንግዲህ በቀን 36,000 ሸገር ዳቦ እናስገባለን ማለት ነው። በርካታ ሰዎች ቀን በቀን ቢያንስ በቀላሉ ሰው አልገባም ቢባል፣ በቀላሉ ሳይገባ ቀር ቢባል ቢያንስ ከአምስት ከስድስት ሰው በላይ ይገባል በቀን ማለት ነው። ያውም አልገባም ቢባል አዳዲስ ሰዎች። አዎ፣ ይህ ማለት እንግዲህ አስበው አሁን መቄዶንያ ሀገራችን ውስጥ ብዙ አይነት branch ኦች አሉ፣ የተለያዩ መርጃ ማዕከሎች። ግን አንዳንድ ሰዎች ከመቄዶንያ ጋር የሚያነጻጽራቸው ሰዎች አሉ። ግን እንደዛ አይደለም ማለት አንደኛ ይሄን ስታየው በተለይ የሚረዳው አልጋ ቁራኛ ተኮር ነው። ትልቅ ከፋ ደረጃ ላይ የደረሱትን ሰዎች ናቸው። እና ይህን ይመስላል ሴቶች ዳይፐር ክፍል። በዚህ እንዙርና ህንጻው ነው።
ያኔ መስታወት ምናምን አልገባም ነበር። መስታወት
ገና አልተጀመረም። እንዴ አሁን እኮ ምንድነው የቀረን?
አልገባም ነበር የዛሬ አመት።
አሁን የውስጥ finishing ነው የቀረን። ያው በርና መስኮትን ኮሜዲያን እሸቱ አይደል ያሰባሰበልን እንደምታየው ተገጥሟል ማለት ነው።
አዎ
አሁን ላይ ግን የሚቀረን የውስጥ finishing ስራ በርካታ ስራዎች ይቀሩናል። በጣም ብዙ ብር ነው የተጠየቅን።
ለዚህ አይደል?
በጣም ማለት ወደ 4.3 ቢሊዮን ብር ነው የተጠየቅነው ሙሉ finishing ኡን ለማጠቃለል። ለምን አንደኛ የሆስፒታል እቃዎች ስላለ ከዚህ መስተዋት በመስማቱ እንዳጠቃላይ ሆስፒታል ስለሆነ ሆስፒታሉ ዓለም አቀፍ ነው እና የመቄዶንያ ሰው ብቻ አይደለም የሚታከምበት።
Okay። አዎ ብቻ አይደለም ማለት ነው።
አዎ ከውጭ የሚመጣ ማንም ሰው ውጭ ላይ የሚተኛ ሰው ለምሳሌ የሆነ ጤነኛ ልትሆን ትችላለህ፣ ግን የሆነ ህመም ደርሶብህ ወደ ላይ የተጠየቀው ገንዘብ በርካታ ከአቅም በላይ ከሆነ መክፈል የማትችል ከሆነ አንተ መቄዶንያ መጥተህ ታክመህ መውጣት ትችላለህ ማለት ነው እንጂ ለግቢ ሰው ብቻ አይደለም።
አዎ
ለምን የመቄዶንያ ዓላማ የሰዎችን ህይወት መታደግ ነው፣ ማዳን ነው ማለት ነው። ድርጅቱ የህዝብ ነው ማለት ነው። ለምን ቢኒያም ነው የመሰረተው፣ ግን ኃላፊነቱም ግን የሁላችንም መሆን ነው ያለበት ማለት ነው።
አዎ
እና ያው መቄዶንያ የተለያዩ ሰዎችን ቀን በቀን ህይወታቸውን እየታደገ ያለው ማለት ነው። ከዚህኛው part እንዳጠቃላይ የዚህ ድረስ አካል ጉዳተኞች ክፍል ነው ማለት ነው።
አዎ
ዊልቸር ተጠቃሚዎች፣ አባቶች፣ አረጋውያኖች ሳይሆን እነዚህ አካል ጉዳተኞች አንድ እግራቸውን አንድ እጃቸውን አጥተው በ artificial ምናምን መንቀሳቀስ የሚችሉ ሰዎች እነሱ የሚኖሩበት ቤት ነው ይሄ ማለት ነው። እነዚህ ሁለቶቹ ፋይናንስ እና SMS ናቸው። SMS ኡ አስገብተዋል ይመስለኛል።
ያው የኛው ነው።
አዎ ተቀይሯል ቤቱ እዛ ነበር፣ አሁን ግን ወደዚህ መጥቷል። SMS 8131 እና 8161 የምንጠቀምበት ነው ማለት ነው። በቃ መቄዶንያ ቀን በቀን እየመጣ ስታይ አዳዲስ ነገሮችን ነው የምታይ። አሁን ላይ የዛሬ ዓመት አንተ ስትመጣ እንግዲህ እንደዚህ አልነበረም።
ኧረ በጭራሽ
አሁን ላይ ግን ከዚህ ስታየው ራሱ በጣም የሚያስደስት የሚገርም ነገር ለሁለት አገልግሎት ነው ህንጻው ታውቃለህ።
ሲያምር።
ከዚህኛው part እስከዛኛው ድረስ ሆስፒታል ነው። ይሄንኛው part እንዳጠቃላይ ሙሉ ደግሞ መኖሪያ ቤት ነው ማለት ነው።
ኦ መኖሪያ ቤት የሚሆነው።
አዎ መኖሪያ ቤትና ሆስፒታል ነው። ህንጻው ግን አንድ ወጥ ነው። ያው 3600 ካሬ ሜትር ነው ያረፈ። ወደ ላይ 12 floor፣ ወደ ታች ሁለት basement፣ በአጠቃላይ ባለ 15 ወለል ህንጻ ሲሆን ህንጻው አንድ ወጥ ነው፣ ግን ለሁለት አገልግሎት ነው።
Okay
ዘመናዊ መኖሪያ ቤትና ሆስፒታል። ይሄንኛው part ብቻ መኖሪያ ቤቱ ብቻ 10 ሰው ነው የሚይዝ ማለት ነው። ይሄ ብቻ ማለት ነው። ያንኛው ደግሞ ከዛኛው ramp ካለበት ወደዛ ደግሞ ሆስፒታል ነው ማለት ነው። ሆስፒታሉ ደግሞ 1500 አልጋዎችን በውስጡ አስተኝቶ ማከም የሚችል ዓለም አቀፍ ሆስፒታል ነው ማለት ነው። እና እንግዲህ ይሄንን ለመጨረስ ነው አሁን ወደፊት የካቲት 1 ቀን በሰይፉ YouTube channel ላይ የገቢ ማሰባሰቢያ አለን ማለት ነው። ሚዲያ ቅርብ የሆናችሁ ሰዎችም ታስተዋውቁልን። አንደኛ ቲሸርቱን ሁሉም ሰው መጥቶ እንዲለብስ፣ ሁለተኛ አንድ ሳምንት ምናምን እንደዚህ ሲቀረው ሁሉም ሰው ከላይ የሚለብሰው ልብስ የመቄዶንያ ቲሸርት መሆን አለበት።
እንዲለብስ። አዎ
ለምን ነው ታውቃለህ? አሁን በርካታ ሰዎች ባለሀብቶች ቢዝነስ ላይ ሲሆኑ ስለሚረሱት ቲሸርቱን በሚለብሱበት ግን ወደ ትውስታ እንመልሳቸዋለን ማለት ነው። መቄዶንያ የካቲት 1 ቀን እንዳለው ብለን ሁሉም ሰው መናገር እና ያልመጡ መቄዶንያ ውስጥ ያልመጡትም መጥተው አንተም መውሰድ ትችላለህ። ለምሳሌ 20 ቲሸርት ሊሆን ይችላል ወስደህ ሽጠህ ብሩን መመለስ ትችላለህ ማለት ነው። እና መቄዶንያ ግዴታ በገንዘብ ብቻ አይደለም በጉልበትም ማገዝ እንችላለን ማለት ነው። እና እንግዲህ በጣም በርካታ ሰው ተስፋ ያደረገው ህንጻ ይሄ ነው፣ ልክ ከዶክተር ቢኒያም ጀምሮ ማለት ነው። እንግዲህ ቢኒያም ህይወቱን፣ ማንነቱን፣ ጊዜውን፣ ሁሉም ነገር መስዋዕት ያደረገ ሰው ነው። ግን በአሁኑ ሰዓት ነው በጣም የሚያስጨንቀው ከሚያስጨንቃቸው አንዱ መካከል ምንድነው ይህ ህንጻ አልቆ ማየት ይፈልጋል። ለምን ካልክ አንደኛ ቢያንስ ወደ 7500 አረጋውያን ምናምን ገና ያልገባ ማለት ያልገባ በተለያዩ branch ኦች ላይ ተመዝግቦ የተቀመጠ ሰው አለ። አሁን አዲስ አበባ ከገባ በኋላ እንግዲህ ከ8000 20,000 ለማድረስ ነው ያሰብነው። ምክንያቱም ይሄንኛው 10,000 ሰው ይዛል።
Plus ምድር ላይ ያለው ደግሞ 10,000 ሰው ይይዛል። እንዳጠቃላይ ቤቶች አጠቃላይ 20,000 ሰው አደረስ ነው ማለት ነው፣ ሆስፒታሉን ሳይጨምር ማለት ነው። እና እስከ አራተኛ floor ድረስ እንደምታየው ሆስፒታሉ ramp አለ ማለት ነው። በሞተር ሳይክል፣ በክራንች፣ እንደዚህ በዊልቸር ምናምን መውጣት ይችላሉ። አሁን ህፃናትም ተማሪም ሁሉም ሰው ከአሁኑ አዘጋጅቶ አንዳንድ ብር ምናምን ሰብስቦ አሁን ምን እያደረጉ መሰለ፣ ቲክቶከሮች እንደዚህ በአንዳንድ ላይ በ group ጓደኞቻቸው ዩቲዩበሮች ምናምን እየሰበሰቡ ብር ያስጠራቅማሉ ገና ካሁኑ ማለት ነው። ያቃማቸው አቅማቸው የፈቀደውን እያጠራቀሙ ከዛ ሲጀመር live ስለሆነ ቀጥታ ስርጭት ስለሆነ ሁሉም አሁን ያጠራቀማቸው ስጡ ሲባል በየ group ይሰጣል ማለት ነው። ስለዚህ ካሁኑ ማዘጋጀት ይችላል ማለት ነው። 100 200 ምናምን እያዋጡ ማጠራቀም ይቻላል ማለት ነው። ወደ ውስጥ ገብተን እናያዝ። ይሄንኛው የወንዶች ዳይፐር ክፍል ነው። ወንዶች ናቸው፣ ነገር ግን ዳይፐር ተጠቃሚዎች ናቸው። በቀን 3 ጊዜ ነው ዳይፐር የሚቀየርላቸው። ለሊት 9 ሰዓት፣ ቀን 7 ሰዓት የሚንከባከባቸው። አዎ፣ በየእምነቱ መሰረት ለብቻ ነው የሚኖሩት ማለት ነው። አባቶች አረጋውያኖች ለብቻ ነው የሚኖሩት። ዳይፐር ተጠቃሚዎች ለብቻ ነው የሚኖሩት። እንደዚህ አካል ጉዳተኞች ሁሉም ለየብቻ ለየብቻ ነው የሚኖሩ። ከነዛ መካከል አሁን ይሄ ህንጻው ነው ማለት ነው። እንግዲህ ይሄ ህንጻ ground ነው። አዎ፣ እዚህ ቤት ውስጥ ከ550 ሰው በላይ ነው የሚኖር እዚህ ቤት ብቻ ማለት ነው። አሁን እነዚህ ሰዎች አሁን በቅርቡ የተነሱ፣ አንተ ስትመጣ የለም ነበር ይሄ።
ነበር
ይሄ ነበረ፣ ግን የሆነ ከላይም ወጥተናል መሰለኝ።
አዎ፣ እስከ ሁለተኛ floor ድረስ ሰው አለበት። አሁን ግን እንደዚህ አልነበረም እናንተ ስትመጡ ይመስለኛል። አሁን በቅርቡ በርካታ ሰዎች ገብተው በጣም ተሸጋሽጓል ማለት ነው። አዎ፣ እነዚህ ሶፋዎች ምናምን በስጦታ ከተለያዩ ቦታዎች የተሰጠን ነው ማለት ነው እንጂ ገዝተን አይደለም። አሁን ላይ ለጊዜው እነዚህ ሰዎች ያስገባናቸው እንጂ ህንጻው ካለቀ በኋላ እናወጣቸዋለን ማለት ነው። ማለት ከላይ እየጨረስን እየጨረስን ስለመጣ ወደ ላይ የምናስገባቸው ማለት ነው። እንግዲህ ህንጻው ካለቀ በኋላ ይሄ ትልቁን አገልግሎት የሚወስደው አዳራሽ ነው። ለሰርግ፣ ለልደት፣ ኒካ፣ ቀለበት፣ ሰደቃ ማናቸውንም ፕሮግራም ማከናወን ይቻላል ማለት በመቄዶንያ ምንም ነገር ቢኖርባችሁ ሀዘን ሊሆን ይችላል፣ ደስታ ሊሆን ይችላል፣ surprise ሊሆን ይችላል። ሁሉም ነገር ካለ መቄዶንያ ውስጥ መጥታችሁ ማድረግ ትችላላችሁ ማለት ነው። ይሄንንም በዛው መልእክት ማስተላለፍ ትችላላችሁ። በርካታ ሚዲያዎች፣ በርካታ የተለያዩ ሰዎች ይመጣሉ መቄዶንያ ውስጥ ግን አይተው ነው የሚሄዱ። አንድ ቪዲዮ ይሰራሉ፣ ከዛ ይጠፋሉ ማለት ነው። ወይም መጥተው አውርተው የሚሄዱም አሉ። ግን እናንተ እንደዛ እንዳትሆኑ፣ ምክንያቱም ያው እነዚህን አረጋውያኖች ስታገለግሉ እነዚህ ሰዎች ምንም አይነት ክፍያ ላይሰጧችሁ ይችላሉ፣ ደሞዝ ላይኖሯችሁ ይችላል። ግን ዋጋችሁ ከእግዚአብሔር እንደሆነ ማመን አለባችሁ መጀመሪያ ማለት ነው። ቢኒያም የምድሩን አይደለም የሰማዩን በማየት ነው ይሄን ሁላ ህይወቱን አደጋ ላይ ይጣል ማለት ነው። እንደምታየው ቢኒያም ህመምተኛ ነው። ምናልባት አግኝቶ አውርቶ ሊሆን ይችላል ከዚህ ቀደም፣ ግን አንተ እንደዚህ ቆመ እያወራ እሱ እንደዚህ አይቆም። ለምን? መቆም ስለማይችል፣ እግሩን ስለሚያመው፣ ጉሮሮም ስለሚያመው ቶሎ ቶሎ አያወራም ምናምን። እና እንደዚህ የሆነ ግን በቃ ለሰዎች ደስታ በጣም ነው የሚጨነቅ። የምድሩን አይደለም እሱ ያየ የሰማዩን ነው ማለት ነው። እና በምድር ምንም ነገር ሊኖር ይችላል፣ ግን ነገ ላይ ይጠፋል። መቄዶንያ ውስጥ ካሉ ሰዎች በላይ ማንም ሰው ሀብታም የለም። ለልደቱ 400 እና 500 ሺህ ብር ያወጣል። ልደቱን ሲያከብር የነበረ ባለሀብት አለ። ከ plane ላይ ሲወርድ በሞተር ሳይክል መንገድ ተዘግቶለት ሲሄድ የነበረ ባለስልጣን አለ። አስብ፣ በአመት 100 ኩንታል ሲያዘምር የነበረ ገበሬ አለ። ይሄ ሁላ ነገር ይሄ ሁላ ዝና አልፎ ጎዳና ወጥቶ ዝናብና ፀሐይ ነበር የሚፈራረቅበት። እና ምንም ነገር ቢኖረን በራሳችን መኩራት የለብንም። ይሄ ነገር ደግሞ ከመውደቅ አያስቀረንም። ስለዚህ ያለን አማራጭ ምንድነው? ዛሬን እንደ ነገ አድርገን አስበን መርዳት አለብን። ከቢኒያም ጎን ልትቆሙ ይገባል። እነዚህ አባቶች በቅርቡ በኮቪድ ጊዜና በክረምት ወራት የተነሱ ናቸው አብዛኛዎቹ። አሁን ባለፈው ክረምትም በርካታ ሰዎች አንስተናል። በጣም ወደ 4000 ምናምን ሰዎች አንስተናል። ነገር ግን በየ branch ኡ እያስገባናቸው ነው። አሁን መቄዶንያ እዚህ አዲስ አበባን ሳይጨምር 44 branch አለን ማለት ነው። ወደፊት ደግሞ በ125 ከተሞች ላይ ለመክፈት ነው ያሰብን ማለት ነው። ስለዚህ branch ኣችን ከ40 ይልቅ ወደ 125 ከፍ ለማድረግ አስበናል ማለት ነው። ያው ሰው ያስባል እግዚአብሔር ይፈጽማል፣ ይሰራል። ምክንያቱም መልካም ነገር ስለሆነ ማለት ነው። ቦታም ተቀብለናል፣ ግንባታ ነው የቀረነው። በነዛ ከተሞች ላይ ግንባታ ነው። እነ ሀረር፣ እነ ባህር ዳር፣ እነ ደሴ እንደዚህ አይነት ሰዎች ደግሞ በጣም ትልቅ ሰው ይዘዋል። ከ500 እስከ 600 ሰው በላይ የያዙ ናቸው። ያውም በ branch ደረጃ ማለት ነው። እንግዲህ branch 500 ሰው ከባድ ነው። ሁሉም ነገር የሚላከው ከዚህ ነው። አልጋም፣ ምግብም፣ ልብስም ሁሉም ነገር ከዚህ ነው የሚላከው ማለት እዛ ቦታ ብቻ ነው የምንቀበል፣ ግንባታውን እንጀምራለን፣ ይገባል ማለት። ስለዚህ ጎንደር አለ፣ ደባርቅ አለ፣ ባህር ዳር አለ፣ ደብረ ማርቆስ አለ፣ አምቦ፣ ጅማ፣ ወልቅጤ እንደዚህ እንደዚህ እያለ 44 branch ደርሰናል ማለት ነው። መቄዶንያ አንድ ቀን ወጪው እንግዲህ ወደ 2 ሚሊዮን ብር ገብቷል። ቤት ለቤት የሚረዳቸው ብዙ አረጋውያኖች አሉ። አሁን ላይ ደግሞ ይህን ህንፃ ለመጨረስ ነው ማለት ነው። እንደምታዩት የውስጥ ስራ ምንም ነገር ገና አልተጀመረም፣ ጊዜያዊ ነው ማለት። ስለዚህ የካቲት 1 ቀን ዓለም አቀፍ የገቢ ማሰባሰቢያ ያለን ማለት ነው። እና እናንተም በምትችሉት አጋጣሚ ለየካቲት 1 አዎ ግድ ነው ማለት ነው። እሺ፣ ትልቁ ቤት አሁን እዚህ ነው።
እንዴት?
ማለት በርካታ ሰው የሚኖሩበት በአንድ ቤት ውስጥ እዚህ ነው። በጣም በርካታ ሰው አለ። ወደ 760 ሰው ምናምን ነው የሚኖር እዚህ ብቻ ማለት ነው። አዎ በርካታ ሰዎች ናቸው። ላይኛው ላይ የገባቸው ምናልባት ላይኛውንና ከዛ ህንፃ ላይ አንደኛ floor ላይ ወጥታችሁ ሊሆን ይችላል።
በጣም ሰፊ ነው።
እንዴ ይሄ የህንፃው ቁመት ነው ይመስለኛል። አልመጣችሁም እዚህ።
ሰው 700 ሰው።
760 ሰው ነው የሚኖሩበት እዚህ ቤት ብቻ ማለት። አሁን በቅርቡ የተጨመሩ ሰዎች አሉ ከነዛ ጋር ማለት ነው። እንግዲህ
አሁን እንደዚህ ባዶ ሲሆን የት ነው የሚሆኑት እነሱ?
አሁን እነዚህ ስታየው ባዶ ነው አይደለ? አዳራሽ አላቸው። ትንሽ ቅዝቃዜ ስላለ ቀን ቀን እዚህ አይውሉም። ቁርስ፣ ምሳ፣ እራት የሚመገቡበት አዳራሽ አላቸው። እዛው በሚተኙበት ላይ እዛው አዳራሻቸው ላይ ማለት ነው ቁርሳቸውን ምሳቸውን ይመገባሉ። በዛው walk የሚያደርጉት walk ያደርጋሉ። ስራ የሚሰሩ ስራ ይሰራሉ። ራሳቸውን የተለያዩ ነገር treat እያደረጉ ይውላሉ። ዳማ በመጫወት፣ እንደዚህ ካርታ በመጫወት፣ የተለያየ ስዕል በመሳል ምናምን ይውሉና ማታ የመኝታ ሰዓት ሲደርስ ራታቸውን በልቶ ይመጣሉ። ከገቡ በኋላ አንድ አገልግሎት አላቸው። ምድር ሁሎችም የአእምሮ psychiatry ናቸው ማለት ነው። መድኃኒት ይውጣሉ። የአልጋ ቁጥር አላቸው። የአልጋቸው ላይ የሰዎችም ስም አለ፣ የመድኃኒታቸው አይነት አለ፣ ድጋፍ ሰጭ አላቸው ማለት ነው። እዚህ ቤት ውስጥ ሰራተኛ ብቻ 50 ሰራተኛ ነው ያለ፣ ሰራተኛ ብቻ ማለት ነው። እና እንደምታየው እንግዲህ ትልቅ ቤትም ነው። ህንፃው እንዳጠቃላይ ይህን ይመስላል ቁመቱ ማለት ነው። እንደዚህ ቁመቱ 90 ሜትር ነው፣ ጎኑ ደግሞ 40 ሜትር ነው ማለት ነው። እንዳጠቃላይ እንግዲህ ህንፃው ካለቀ በኋላ ይሄ ትልቁን አገልግሎት የሚወስደው ለምንድነው? ለመኪና ማቆሚያ parking ነው። አሰራሩም ልክ እንደዚያ እንደምታየው ነው ማለት ነው። ከ500 በላይ መኪናዎችን ማቆም ይችላል። ከዚህ በታች ደግሞ አንድ basement አለ። አሁን ይሄ store ነው ማለት ነው። አሁን ይሄንኛው ህንፃ ባለ ሁለት basement ነው። ቅድም ያሳየኋችሁ ግን ባለ ሶስት basement ነው ማለት ነው። እና ያው በርካታ ሰዎችን የያዘ ይሄ ቤት ነው ማለት ነው። ብዙዎችንም ወደ ቀድሞ ማንነታቸው ተመልሰዋል። መቄዶንያ ውስጥ እግዚአብሔር ይመስገን። አሁን አእምሮ ህመምተኛ፣ አሁን ሀገራችን ውስጥ ትልቅ የአእምሮ ህመምተኛ መርጃ ማዕከል የካ ኮተቤና አማኑኤል ሆስፒታል ነው አይደል? አማኑኤል ሆስፒታል 500 ወር 600 ሰው ነው የሚኖረው። የካም እንደዚሁ በተመሳሳይ የካ ኮተቤና ኒቅያ ግን አእምሮ ህመምተኛ ብቻ፣ የአእምሮ ህመምተኛ መድኃኒት የሚውጥ ብቻ ማለት ነው 2500 ሰው ነው ያለ አእምሮ ህመምተኛ ብቻ ማለት ነው። እንደዚህ አካል ጉዳተኞችን፣ ዳይፐር ተጠቃሚዎችን፣ አባቶች አረጋዊዎች ሳይጨምር አእምሮ ህመምተኛ ብቻ አስቧል። ሀገራችን ውስጥ የአእምሮ ህመምተኛ መድኃኒት የለም፣ ከውጭ ነው የሚመጣ። የ patient መድኃኒት ከውጭ ነው ሁሉም ማለት ነው። የአእምሮ ህመምተኞቹ ከውጭ አዎ፣ የአእምሮ ህመምተኞች ብቻ ናቸው 2500።
2500 የሚውጡ ናቸው።
በተለያዩ መድኃኒት store ኦች አሉ የሚሸጡ አለ አይደል? አስመጭና ላኪ። አሁን እነሱ date ኣቸው የደረሰ መድኃኒት አለ። ለምሳሌ 6 ወር የቀረው ሊሆን ይችላል፣ አንድ ወር የቀረው ሊሆን ይችላል። አንድ ወር የቀረው መድኃኒት የአእምሮ ህመምተኛ እኛ ጋር ቢመጣ በአንድ ቀን ነው የሚያልቀው፣ በአንድ ቀን ማለት ነው።
እውነት ነው።
ምክንያቱም 2500 ሰው ነው ያለ። ስለዚህ አንድ ወር የቀረው መድኃኒት ለመቄዶንያ ያገለግላል ማለት ነው። እንደዚህ የተለያዩ ሰዎች ከውጭ ሀገር እያስመጡ ምናምን የስኳር ግፊት ምናምን እንደዛ ምናምን ደግሞ መድኃኒት እያወጡ ምናልባት እነዛ ሰዎች ከዚህ ዓለም ከተለዩ ቤተሰባቸው መድኃኒታቸውን አምጥቶ ለኛ መስጠት ይችላሉ። መድኃኒቶቻቸውን ማለት ስለዚህ ሲጠቀሙት የነበሩትን ከሆስፒታልም እንደዚህ ማምጣት ይችላሉ ማለት እና በዋናነት ያው እየገዛ ነው እኛ ማለት ከውጭ ሀገር ነው የምንገዛ። ከ1 ሚሊዮን ብር በላይ ነው በወር የምናወጣው ማለት ለመድኃኒት ብቻ ማለት በጣም ከባድ ነው። በዛው ላይ ደግሞ አእምሮ ህመምተኛ እንዳለ ሆኖ ዳይፐር ተጠቃሚዎች ደግሞ አሉ። ለአንድ ሰው በቀን 3 ጊዜ ዳይፐር ቀየርን ማለት በወር ከ10 ሺህ ብር በላይ ለአንድ ሰው ወጪ እናወጣለን። ይህ ማለት ከመቶ 30% ዳይፐር ተጠቃሚ ነው። 3000 ምናምን ዳይፐር ተጠቃሚ አለ ማለት ነው። በቀን 3 ጊዜ ተቀየርለት ማለት በወር ምን ያህል ብር እንደሚወጣ አስበው። የአዋቂ ዳይፐርም ሀገር ውስጥ የለም፣ ከውጭ ሀገር ነው የሚመጣው ማለት ነው። አየህ መቄዶንያ በጣም ብዙ ወጪ አለው። ግን አሁን ያችን ዝም ብሎ የሆነ ነገር ዋና ዋናውን ትቶ ነው በቀን 2 ሚሊዮን ብር እናወጣለን የሚባል እንጂ ከዛ በላይ ነው የሚያወጣ። እንደውም አንድ እንትን ባለሀብት መጣና ግን በወር በቀን 2 ሚሊዮን ብር ብቻ ነው የምታወጣው አለ። እኛ መናገር አንፈልግም ሙሉን፣ ግን ያው 2 ሚሊዮን ብር እናወጣለን በቀን። ይህን ሁላ ሰው መግበህ በቀን 3 ጊዜ መግበህ ሻወር አስወስደህ ዳይፐር ቀይረህ አእምሮ ህመምተኛ መድኃኒት አስውጠህ በቀን 2 ሚሊዮን ብር ትንሽ ነው። እና መቄዶንያ ደግሞ ከውጭ ሀገር ፈንድ የለውም፣ ከሀገር ውስጥም በጀት የለውም። የሚረዱ ራሱን የሆነ አካል ያለም የተለያዩ ኢትዮጵያ ደጋግ ኢትዮጵያን በሚያደርጉልን ነው ማለት ነው። አሁን ክሊኒክ ይሄ ደግሞ የመቄዶንያ በጎ አድራጎት ማህበር አነስተኛና መለስተኛ ክሊኒክ ነው ማለት ነው። እንግዲህ ከክሊኒኩ መካከል አሁን ያለንበት የወንድሞች ወይም የአባቶች መኝታ ነው። እዚህ አባቶች እና ወንድሞች አልጋ የሚይዙት እዚህ ነው አልጋ የሚይዙት ማለት ነው። ያው በክሊኒክ ደረጃ አስተኝቶ ማከም አይቻልም፣ አይፈቀድም። ግን እኛ ግን ፍቃድ አግኝተን ከ48 በላይ አልጋዎች አሉን። ከፍተኛ ነገር ከደረሰባቸው እዚህ አልጋ የዶክተር ክትትል የሚያስፈልጋቸው ከሆነ እዚሁ አልጋ ይይዛሉ ማለት ነው። ቁስል ነገር ካለባቸው፣ ኦክሲጅን፣ ግሉኮስ የሚያስፈልጋቸው ከሆነ፣ የሚታጠብ ነገር ካለባቸው እዚህ ነው አልጋ የሚይዙት ማለት ነው። ያው በመንግስት ደረጃም የተሰጠን ባለሙያዎች አሉ። እዚህም ደግሞ ቅጥረኛ የኛ ባለሙያዎች አሉ ማለት full time የሚያገለግሉ። ከነሱ ከአቅም በላይ ከሆነ ግን በተለያዩ በመንግስት ሆስፒታሎች እየወሰድን እናሳክማለን ማለት ነው። Refer እየጻፍን ማለት ነው። እስከ 4 እስከ 5 ሺህ ብር እየከፈልን ከዛ ሁሉ በላይ እየከፈልን እናሳክማለን ማለት ነው። እንግዲህ ከኢትዮጵያ ውጭ መውጣት ካለባቸው አውጥተን እናሳክማለን ማለት ነው። ምክንያቱም መቄዶንያ ስላለው አይደለም። አላማው ምንድነው? ለምኑም ቢሆን ስፖንሰርም ቢሆን ጠይቆ የሰዎችን ህይወት ማትረፍ ነው አላማው ማለት። ስለዚህ መቄዶንያ ልክ እንደምታየው ነው ማለት ነው። እነዚህ እናቶች ኢንሹር ያስፈልጋቸዋል፣ የተለያዩ ጁስ ያስፈልጋቸዋል፣ ቫይታሚን ነገሮች። በተለይ በጣም የተኙ አባቶች ነው። አሁን ትንሽ እናንተ ስላለመዷቸው ነው ገልጬ ባሳያችሁ ሰውነታቸው የምሬ ነው በጣም ነው የሚያሳዝኑት። ቁስል በቁስል ነው እንዳለ ማለት ነው። ምክንያቱም ተኝተው 24 ሰዓት ተኝተው ስለሚውሉ ይልላጣል ሰውነታቸው። ዳይፐርም ስንታቸውን በተኙበት ስለሚጠቀሙ የሚታሰር ዳይፐር ሲደረግላቸው ሰውነታቸው ይልላጣል ማለት የመላጥ ባህሪ ሙቀት ያመጣል እና የሚነጠፈውን ዳይፐር ነው የምናደርግላቸው። እሱም በ powder ምናምን ረጭተንባቸው ሰውነታቸው ላይ ምናምን ሲሆን ትንሽ መላጡ ይቀንሳል ማለት ነው። መቄዶንያ ውስጥ በነገራችን ላይ መተህ ስትጎበኝ ነው ሁሉም ነገር የሚገባ። ውጭ ላይ የምትሰማው ስምና መቄዶንያ መተህ የምታየው ስም አንድ አይደለም። በውጭ ሁሉም ሰው መቄዶንያ ሀብታም እንደሆነ ነው የሚረዳው። ሰው አለው፣ ሀብታም ነው፣ ህንፃ እየገነባ ነው፣ ከዛም አልፎ ደግሞ የተለያዩ ነገሮች ያደርጋል ይላል አይደለ? ግን መተህ ስታየው ደግሞ ለምን እንደዛ አልኩ የምትልበት ግቢ ነው። ምክንያቱም ያ መቄዶንያ የሚሰራ ያለው እግዚአብሔር ነው። ቢኒያም ብጠይቀው ያው እግዚአብሔር ነው የሚሰራው ነው የሚልህ። ምናልባት አግኝታ አዋርተው ሊሆን ይችላል እና እግዚአብሔር ነው የሚሰራው ነው መቄዶንያ ሰው አይደለም። ለምን ክፉ የነበረው ሰውዬ ለማንም የማይሰጠው ሰውዬ መቄዶንያ መጥቶ ከጎበኘ ካየ በኋላ ለካ እንደዚህ ነኝ ብሎ ለመስጠት ይጀምራል ማለት ይሄ የእግዚአብሔር ታምር ስለሆነ እና መቄዶንያ ውስጥ ደግሞ በርካታ ሰዎች ደግሞ ወደ ቀድሞ ማንነታቸው ተመልሷል። ከ180% ደግሞ አረጋውያኖች ናቸው እዚህ ስራ የሚሰሩት ዋናው ውስጥ ማለት በቃ የጥበቃ ኃላፊ ብትላቸው፣ የጽዳት ተንከባካቢዎች ብትላቸው፣ እንደዚህ ሽንት ቤት የሚያጸዱት፣ አትክልት የሚንከባከቡት ጥበቃዎች ምናምን አረጋውያኖች ናቸው። ተሽሏቸው ካገገሙ ከተሻላቸው በኋላ ስራ ይሰራሉ ማለት ነው። ይሄንን የወንዶች መኝታ ነው፣ የሴቶች መኝታ ፊት ለፊት ያለው class ነው ማለት ነው። በዚህ ወጥተን እንሄዳለን ማለት ነው። አሁን እዛ ዋናው ሆስፒታል ላይ ይመጣሉ፣ ህንፃው ላይ እዛ ጋር አሁን ብሩ ውድ የሆነበት ምክንያት ይሄ ነው። ማሽኖቹ ሙሉ ማሽን ከውጭ ሀገር ነው የሚመጡ የሚገቡት። 1500 አልጋ ማለት በጣም ከባድ የትም የለም። አሁን 1500 አልጋ የሚያስተኛ ሆስፒታል ሀገር ውስጥ ያለ የለም፣ ሆስፒታል የለም።
ሆስፒታል የለም ጭራሽ።
አሁን ግን ይሄ ግን አስባል ከዚህ ነው መዳ ላይ ድረስ ሙሉ ሆስፒታል ነው ማለት ነው። ሙሉ part ኡ ማለት ነው። ሙሉ part ኡ ሆስፒታል ነው። ይህ ህንፃ በኮንዶሚኒየም ደረጃ ምናልባት የኮንዶሚኒየም ቤት ተደርጎ ቢሰራ 53 ኮንዶሚኒየም ነበር የሚሆን ማለት ነው። 53 ኮንዶሚኒየም የመሆን አቅም አለው ማለት ይሄ። ስለዚህ የሚሰራው ደግሞ ይሄን እጥፍ ነው ማለት ነው። አዲስ የሚገነባው ይሄንኛው እጥፍ ነው። ይሄ 3600 ካሬ ሜትር ሲያርፍ ያንኛው ደግሞ ወደ 5000 ምናምን ካሬ ነው የሚያርፍ። በጣም ግዙፍ ነው ማለት ነው። እና መቄዶንያ ያው እግዚአብሔር ነው እየሰራ
ምን ያህል ጊዜ እዚህ ደረጃ ላይ ለመድረስ?
ይሄ በ4 ዓመት ውስጥ።
4 ዓመት።
በ4 ዓመት ውስጥ። አሁን የትኛውም ባለሀብት በለው የትኛውም የመንግስት ደረጃ በለው አይሰራም እንደዚህ። ያውም እኮ 4 ዓመት የሚገርም አንተ ይሄ አይደለም የሚደንቅህ። ጎን ለጎን እናሳክማለን፣ አስባል እንመግባለን፣ ዳይፐር እንቀይራለን፣ በርካታ ነገሮች እያደረግን ቀን በቀን ሰዎችን እያበላን እያኖርን የተለያዩ ነገሮች እያደረግን በ4 ዓመት ውስጥ ይህን ህንፃ መገንባት በጣም ከባድ ነው። ማንም ሳይሞክሩም እና እንግዲህ መኪና ይህን ይመስላል። በአጠቃላይ ግቢያችንም ሰፊ ነው።
ማለበት በድጋሚ?
አብርሃም ስለመጣችሁ ጋር እናመሰግናለን።
እሺ ነገር ስላስመሰለኝ እና guys እንግዲህ ያው ከአምናው በአሁኑ ደግሞ ያለው ለውጥ ይሄን ይመስላል። እንደምታዩት አሁን የካቲት 1 ላይ በሰይፉ ፋንታሁን YouTube ላይ፣ በሰይፉ ፋንታሁን YouTube channel ላይ ትልቅ የገቢ ማሰባሰቢያ ይደረጋል። እኛም በየመሃሉ እየመጣን በሳምንት አንዴ ቪዲዮ ላይ እየመጣን ለማስታወስ እንሞክራለን። ቲሸርቶችም ሲኖሩ ደግሞ በመሀል በመሀል እየለበስንም ደግሞ ለማስታወስ እንሞክራለን ማለት ነው። እነኚህ ቲሸርቶች እንዴት ነው አሁን ላይ መሸጥ ተጀምሯል?
አዎ ሽያጭ ተጀምሯል፣ ቆይቷል። ሽያጩ ከተጀመረ so ሁሉም ሰው መጥቶ የመቄዶንያን ቲሸርት መልበስ አለበት። ቢያንስ ገንዘብ ኑሮት ባይሰጥ በ400 ብር ቲሸርቱን ገዝቶ ለብሶ ማስተዋወቅ ይችላል ማለት ነው።
So አሁን የት ነው ማግኘት የሚችሉት?
እዚሁ ስላለ ወስዶ ማከፋፈል ለሚችል ምናልባት በየመስሪያ ቤታቸው መጥተው በድርጅት መውሰድ ይችላሉ። አሊያም ደግሞ እዚሁ ጋር መጥተው ቲሸርቱ ስላለ በዛው ጎብኝተው አረጋውያኖችን ጠይቀው ቲሸርቱን ለብሰው መሄድ ይችላሉ ማለት ነው።
በጣም አሪፍ እንግዲህ አብርሃም እናመሰግናለን። እንግዲህ guys ያው መቄዶንያ እንግዲህ የዛሬ አመት መጠን ያው ብዙ ሁሉንም ክፍሎቹን ባልልም ብዙ ብዙ ክፍሎች ጎብኝተን ነበር አይደል? በእያንዳንዱ ዛሬ ግን ምንድነው ዋና ዋና ያላቸውን ፕላናቸውን ለውጥ ያመጡትን ለውጦች ከአምናው 22 ቅርንጫፍ ከ20 ምናምን ቅርንጫፍ ወደ 44 ቅርንጫፍ መግባታቸውን፣ ፎቁ ደግሞ እንግዲህ መስታወት ገብቶለት ብዙ ነገሩ አልቋል አይደል?
አልቋል በጣም።
የዛሬ አመት ስንመጣ ጭራሽ እንደዚህም አረ በጭራሽ።
ቀለም ምንም አልነበረም።
የካቲት 1 በሰይፉ ፋንታሁን show የሚደረግ ትልቅ ማሰባሰቢያ አለ። የዛን ጊዜ እስኪደርስ ድረስ እናስታውሳችኋለን። እኔ በጣም ሩቅ መስሎኝ ነበር። ስለዚህ እግዚአብሔር ከፈቀደ እዚህ ካለው እንግዲህ በጣም በሰፊው ለሩጫ ብቻ አይደለም ቢጫ የምንለብሰው፣ by the way ቲሸርቱ ቢጫ ነው፣ ቢጫ መሰለኛው እና እሱን ለብሰን እኛም ገዝተን ከኛም ደግሞ እኛም ደግሞ የሆነ ሰዓት ላይ እንወስድና አንድ 20 ቲሸርት እንወስድና ከኛ ላይ ደግሞ መጣችሁ መግዛት ትችላላችሁ።
ቢጫ ነው።
ወይ ደግሞ በእኛ ፈርምበትና አዎ እኛ እንገዛ። Because ምን መሰለህ አንዳንድ ጊዜ ሰው የሆነ ነገር ጨምርም ስታደርግ፣ ለየት ስታደርግ አሪፍ ነው። አሁን ለምሳሌ አሁን አርቲስቶች ወስደው ለምሳሌ እንዴት መሰለህ፣ አሁን ለምሳሌ ቲሸርቱን ለምሳሌ 100 ብር ገዛው እንበል፣ እነሱ ፈርመው በ300 ብር ቢሸጡት፣ ከዛ ብሩን ብዙ ቢሰጡ በጣም አሪፍ ነገር፣ ያው ያም ቲሸርት ማስታወሻም ይሆናል፣ ትልቅ ነገር ይሆናል። ስለዚህ guys እንግዲህ አሁን ደግሞ ቢኒያም አለ፣ የመቄዶንያ ዋና መስራች አይደል? የዛሬ አመት እንግዲህ እድሉን አላገኘንም እሱ ለማግኘት። ስለዚህ ዛሬ እንግዲህ አግኝተነው ትንሽ አውርተነው እንግዲህ እንለያያችኋለን ማለት ነው። ተከታተሉ። Hi guys፣ እንግዲህ አሁን ደግሞ ከቢኒያም ጋር ነው የምገኘው። ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ያው የዛሬ አመት መጥተን በጣም ጎብኝተን ትልቅ ትምህርት ወስደን እኛም እንደ ወጣትነታችን በጣም ትልቅ ነገር ነው የተማርነው ከዚህ ቦታ። በቅርቡ ደግሞ እዚህ መቄዶንያ የሚዘጋጅ ፕሮግራም አለ። እንደምታዩት ሁላችንም ቲሸርት ለብሰናል። እስቲ ስለዚህ ስላለው ቲሸርት ትንሽ አጭር ነገር በልና ሳናቆምህ፣ ያው ስራ ላይም ስለሆንክ ማለት ነው።
እሺ ጃኒ፣ በጣም ነው የምናመሰግነው። ባለፈው መጥተህ ጥሩ ፕሮግራም አቅርበሃል። በዚህ አጋጣሚ በአረጋውያን ስም በጣም አመሰግናለሁ። እንግዲህ አንደኛ ምንድን ነው፣ ያው ልክ እንደ ጃኒ አይነት ሌሎችም ዩቲዩበሮች፣ ቲክቶከሮች እየመጣችሁ የካቲት 1 ፕሮግራሙን promote ብታደርጉልን፣ እየመጣችሁ ብታስተዋውቁት፣ አሁን በሚቀረው ጊዜ ፕሮግራሙም ሲጀመር live ስለሆነ ሁሉም ሰው ከሰይፉ ሾው እየወሰደ ቀጥታ እንዲያስተላልፍ በዚህ አጋጣሚ ሌሎችም ማንኛውም social media፣ TikToker፣ ዩቲዩብ ማንኛውም እንጠይቃለን። እቺ ቲሸርት ደግሞ አሁን የለበስናት መቄዶንያ እና አንዳንድ ቦታዎች ስለሚገኝ እየለበሳችሁ ልበሱት እየገዛችሁ እላለሁ። መጣችሁ ጎብኙን። ደግሞ እስከ ፕሮግራሙ ድረስ ደግሞ ሰዎች ብር እያጠራቀሙ ነው ያሉት ሰዎች በየመስሪያ ቤቱ፣ በየቦታው ለየካቲት 1 የሚሆን ሰራተኞች ለብቻቸው በመስሪያ ቤት ስም እንደዚህ እንደዚህ ነው እና ቤተክርስቲያኖችም መስጊዶችም ምዕመናን እያስተባበሩ እንዲቆዩም ማለት ነው። ይቆየና እያጠራቀሙ እያስተባበሩ ይቆያሉ። በእለቱ ያስገባሉ ማለት ነው እና በዚህ መልኩ ተባበሩ እንላለው። አሁን ደግሞ ለማገዝ ፈቃደኛ ለማገዝ ደግሞ ካሰባችሁ account ቁጥራችን 8161 የኢትዮጵያ ንግድ ባንክና ሌሎች ባንኮች ቁጥራችን ነው። ውጭ ሀገር ደግሞ Zelle ወይም Cash App አለ፣ 240 938 2992 ነው። GoFundMe ም ላይ ማገዝ ይቻላል። ጃኒ በጣም አመሰግናለሁ።
አረ ችግር የለም። አንድ የመጨረሻ ጥያቄ፣ ዋናው አላማው የካቲት 1 ላይ ምንድን ነው ዋና አላማውና የት ነው የሚገኘው like ይሄ ፕሮግራም?
አዎ፣ ጥሩ ጥያቄ ነው ጃኒ። ፕሮግራሙ አላማ ምንድን ነው? የ fundraising event ኡ ዋና purpose ይሄ የተጀመረውን ህንፃ ለመጨረስ ነው። በቃ ከዚህ በኋላ ይሄ ግዙፍ ህንፃ ነው። ወደ 54 ሺህ ካሬ ሜትር ነው አጠቃላይ area ው፣ አጠቃላይ ሁሉም ማለት ነው። ያን ህንፃ ለመጨረስ ነው። ፕሮግራሙ የሚተላለፈው በሰይፉ ሾው በዩቲዩብ ላይ ነው። ሰይፉ ሾው እና ሌሎችም ሁሉም ዩቲዩቦች ላይ ይተላለፋል ማለት ነው።
So ማንም ሰው እየገባ stream ወደ ራሱ share ማድረግ ይችላል ማለት ነው።
በጣም ይችላል። አዎ።
በጣም አሪፍ። እንግዲህ ቢኒሻ እናመሰግናለን። ያው ቢኒ እንደነገራችሁ እናንተም እዚህ መቄዶንያ በር ላይ እንዲሁም አንዳንድ ቦታዎች እየሄዳችሁ ከዛም ቀድማችሁ ቲሸርቱ መግዛት ትችላላችሁ። ቅድም በነገራችሁ comment ላይ ደግሞ ስልክ ቁጥር አለ፣ ባንክ account እንዲሁም የ GoFundMe link ኡን pin እናደርግላችኋለን። ሌላም ደግሞ የካቲት 1 ጀምሮ በሚገባው በሰይፉ ፋንታሁን YouTube live ላይ እናንተም እሱ share በማድረግ መጣችሁም ደግሞ በመታደም መቄዶንያን ፎቁ እንዲያልቅ መተባበር ትችላላችሁ ማለት ነው። እናመሰግናለን። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን። ቻው። በረን ቆይታ በጣም በጣም ደስ ይል ነበረ። በተለይ ደግሞ አምና ደግሞ በጣም ሁሉም ክፍል እየገባን ነበር ያየነው። ዛሬ ደግሞ በጣም ለውጡ ከአምናው ዘንድሮ በጣም ነው ደስ ይለው። Like ስታስቡት ብራችሁን ልካችሁ በአቅማችሁ ሰውም የላካችሁ ሰዎች፣ እስከ ዛሬ ለመቄዶንያ ብር የላካችሁ ሰዎች እንደምታዩት ብሩ በጣም ደህና ቦታ ላይ እየዋለ ነው ያለው። ከዚህም በኋላ ደግሞ ይህን ፎቅ ለመጨረስ የካቲት 1 እንገናኝ። እንደምታዩት ቲሸርታችሁን በር ላይ ገና እንደገባችሁ በር ላይ መግዛት ትችላላችሁ። አሁን ደግሞ የዲያስፖራ ሰዓት ነው። ከውጭ ከካናዳ፣ ከአሜሪካ፣ ከአውስትራሊያ ከየሀገሩ የምትመጡ ሰዎች እባካችሁ ብዙ ጊዜ ህይወታችን ላይ እንለፋለን፣ ስራ እንሰራለን እና እስቲ ኑና ይሄ ጎብኙት። አንዳንድ ጊዜ እንደዚህ አይነት ነገር ስጎበኙ ቢያንስ እንኳን ያላችሁን ነገር like እንድታመሰግኑ፣ እንድትበረታቱ፣ እንዲሁም ደግሞ መቄዶንያን እንድትረዱ በጣም ይረዳችኋል። ስለዚህ ኢትዮጵያ ባላችሁ ሰዓት አንድ ወርም ልትቆዩ ትችላላችሁ፣ 2 ወር መጣችሁ ኑ ቲሸርትም ግዙ፣ ለጓደኞቻችሁ ለቤተሰባችሁ መግዛት ትችላላችሁ። ለማንኛውም ዩቱብ የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።
ቻው።
ቻው።